ደቂቃ ውስጥ እውነቱን ካልነገርከኝ ደብረ ዘይት የተነሳናቸውን የብልግና ፎቶዎች ለብሩክ ነው የምልክለት።
አታደርጊ።
አደርገዋለሁ።
አሁንም እዛው ነው። ብሩክ እንደ ዛሬ ተቆጥቶ አይቼው አላውቅም። ማህሌት ይገልሻል። ብሩክ የልጅ አምላክ ይጠብቀ እንግዲህ።
ጋሼ።
ይኸውልሽ ቤቴና መኪኔን እንዳልሸጥ አሳግዳብኛለች። ሁለታችሁም እንዳትወጡ ሰማሽ አይደል?
ሰላም ሰላም፣ እንድን የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት ምሳሌ ድራማ ነው። ምሳሌ ድራማ ክፍል 40 ነው ማለት ነው። እንግዲህ ብሩኬ ጉዱን አይቷል። እንደው ሞገስን ይገለዋል ወይስ አይገለውም? ሞገስ ከገደለው በቃ ድራማው በጣም ነው የሚፈዛው ብዬ አስባለሁኝ። ብሩኬ ደግሞ ሞገስን በምን ምክንያት ላይ ገለው ይችላል? እንግዲህ የሰው ልጅ ከዚህ በላይ ፈተና ይመጣበታል ብዬ አላስብም። እንግዲህ በጣም የሚወደውና እንደ ወንድሙ የሚያስበው ጓደኛው ሚስቱን እንዳባለገበት ሲሰማ ገና መጀመሪያ ሲሰማ ነበረ። ይሄማ በስካር መንፈስ ይሆናል ብሎ እያመመህ ነው እንዴ ሞገስ፣ ምን እየሆንክ ነው? አሞሃል እንዴ እያለው ነበረ። ግን ያው ሞገስ አሞት ሳይሆን እውነታውን ነበረ እየተናገረ የነበረው። በጣም ነው የሚያሳዝነው እውነት ብሩኬ ይሄ አይገባውም። ግን ቢሆንም አንዳንድ መልካም ሰዎች እንደዚህ አይነት ነገር በተደጋጋሚ ጊዜ ያጋጥማቸዋል። እና እንግዲህ ብሩኬን ሞገስን ምን ሊያድነው ይችላል? በጣም ደስ የሚለው ነገር ደግሞ ብሩኬ በእጁ እንግዲህ ያችን ነገር አልያዛትም ማለት ነው። ቢይዛት ኖሮ የተናደደ ሰው ያው እንግዲህ ትንሽ በረድ እስከሚል ድረስ ምንም የሚያደርገውን ነገር አያውቅም። ሞገስም ደግሞ ይህንን ነገር ከሚናገር መጀመሪያውኑ ማህሌትም እንዳትሰማ እንኳን ቢሆን ምሳሌን እሱ ራሱ የምትታከምበት ሀገር ይዞ ሄዶ ብሩኬ እዚሁ ሀገር ውስጥ እንደሆነ ማሳከም ይችል ነበረ ማለት ነው። ሞገስ በጣም ነው ያጠፋው፣ በጣም ነው የቸኮለው። ለማህሌትም ማሳወቅ አልነበረበትም፣ ለኤፍራታ ራሱ መናገር አልነበረበትም። ሁሉንም ነገር በሚስጥር ማድረግ ይችል ነበረ ማለት ነው ለብሩኬ ነግሮ። ብሩኬን ደግሞ ማህሌት ታሳስራለች፣ ይህን ነገር እኔ ነኝ ማድረግ ያለበት፣ ምሳሌ እኔ ነኝ ማሳከም ያለብኝ ቢለው ብሩኬን ቢያይለውም ነበረ። ግን ምንም ማድረግ አይቻልም። ያው ሞገስ እንግዲህ ሁሉንም ነገር አበላሽቶታል። በሌላ በኩል ደግሞ እንግዲህ የዚህ ነገር አንደኛ አጋሯ ማህሌት ናት። ማህሌትን ብሩኬ ምን ሊያደርጋት ይችላል ብላችሁ ታስባላችሁ? ማህሌት ያው እንዳለችው ከሆነ ከዚህ ወዲያ ምንም እሱ ቤት የሚያስቀምጠኝ ነገር የለም ብላለች። እንግዲህ በድፍረት ምናልባት እዛው ቤት ተቀምጣ ትጠብቀዋለች ወይስ ደግሞ ትወጣና ሌላ ቦታ ትሆናለች። በጣም ነው የእሷም ነገር አሳሳቢ ነው ማለት ነው። እንግዲህ ገና ይሄ ነገር ከመደረጉ በፊት ኤፍራታ እየነገረቻት ነበረ። ተይ ማህሌት ይህን ነገር አታድርጊ፣ መውደቂያ እንኳን አታገኝም እያለቻት ነበረ። እንግዲህ ማህሌት ደግሞ የተማመነችው ነገር አለ መሰለኝ፣ ምንም ችግር የለውም ለእኔ አታስቢ ብላታለች። እሷም በጣም ነው የጠፋችው። ብሩኬ ጋር በሰላም ተለያይታ መቼም ብቻዋን ባዷን አይለቃትም። የተወሰነ ነገር ከሱ ተቀብላ እንኳን መኖር ትችል ነበረ። ይህን ያህል የሰውን ሕይወት አበላሻለሁ ብላ እንግዲህ የራሷንም ሕይወት ነው ገደል ይዛ የገባችው ማለት ነው። አንዳንድ እልኸኛ ሰዎች እንደዚህ ናቸው። በቃ እነሱ ካላሸነፉ ራሳቸው እንኳን ይዘዋቸው ይጠፋሉ እንጂ ብቻቸውን እንኳን አይጠፉም ማለት ነው። እና በጣም ነው የሚገርሙኝ። ከነዚህ ውስጥ ደግሞ አንዷ ማህሌት ናት። ያው ማህሌት ብቻዬን አልሄድም ብላ እንግዲህ ብሩኬን ይዞ ለመሄድ እየታገለች ነው። ግን ብሩኬ እንደው እንደምንም ብሎ ታግሶ ሞገስን ከመጉዳት ቢድንና ምሳሌ ብትታከም ደስ ይለናል። ወይኔ በጣም ነው የሚያሳዝነው የምሳሌ ሕክምና እንግዲህ በተለያየ መንገድ እየተራዘመ ነው ያለው። በጣም ነው የሚያሳዝነው። እኔ ሞገስ በጣም ነው ያሳዘነኝ እውነት ለመናገር፣ ምክንያቱም አንዳንድ ጊዜ በስሜት የሚደረጉ ነገሮች መጨረሻ ላይ በጣም ይቆጫሉ እና የሰው ልጅ ደግሞ ከተቆጨና ከተጸጸተ ከዚህ በላይ ምንም ነገር የለም ማለት ነው። የሰው ልጅ ሁሉም ከዚህ የበለጠ ኃጢአት ሊሰራ ይችላል፣ ግን ዋናው የልብ መመለስ የልብ ጸጸት ነውና ሞገስ ደግሞ እንግዲህ ያው ብቻውን እያወራ ራሱ እንደተጸጸተ እየተናገረ ነበረ። በጣም ነው የሚያሳዝነው። በሌላ በኩል ደግሞ እንግዲህ የሉላ ነገር ነው ማለት ነው። ሉላ በጣም የሚያሳዝን ህይወት ነው እየኖረች ያለችው። በአሁን ጊዜ ከዝና ጋር ላለመኖር ወስናለች። በተደጋጋሚ ጊዜ ከቤት እየወጣች ውጭ ላይ ነው የሚያገኛት። ሉላ ደግሞ ማነው ባለቤቷ ዝና ደግሞ አይደለም ውጭ ላይ ሊያገኛት ይቅርና በመስኮት ራሱ ፊቷን ወደ ውጭ እንድታይ አይፈቅድላትም። በጣም አረመኔ ሰው ነው እንዳያችሁት። እና ሞገስ ምንም ነገር ባይሆን የምላችሁ አንደኛው ለሉላ ነው። እንግዲህ ብሩኬ እንግዲህ ይቅርታ ተደረገለት እና ምሳሌ ከታከመች የሉላም ህይወት ከአደጋ ውስጥ ይወጣል ብዬ አስባለሁኝ። ብሩኬ እንግዲህ ይህን ነገር ማሰብ ያቅተዋል ብዬ አላስብም። በቀጣይ ምን እንደሚፈጠር እንደኔ ጓጓችሁ ቀጣይ በየቀኑ ልቀቁልን እያላችሁ comment ላይ ጻፉ። እኔ በጣም ነው የጓጓሁት። በተለይ ደግሞ የሞገስንና የብሩኬን መጨረሻ ለማየት ማለት ነው። በፊት የሚያጓጓን እንዳያችሁት የምሳሌ ሕክምና ነበረ። አሁን ግን በጣም ብዙ የሚያጓጉ ነገሮች አሉ። አንደኛ የሉላ ህይወት አለ። ሁለተኛ ደግሞ አብሶ በአሁን ሰዓት ሞገስና ብሩኬ በምን መልኩ ይለያያሉ? ምክንያቱም ብሩኬ መቼም ሞገስ እንደዚህ ሰክሮ ያለውን ነገር መጀመሪያ ይቅርታ አድርግልኝ ብሎ ጠይቆት ይጎዳዋል ወይንም ደግሞ መጥፎ ነገር ያደርግበታል ብዬ አላስብም። ያደረገው ነገር በጣም ከባድ ነው። ብዙ ሰዎች ህይወትን ያሳጣ ነገር ነው። አንዳንድ ሰዎች መጀመሪያ ሲጀምሩት ቀላል ይመስላቸውና መጨረሻ ላይ ግን ህይወታቸውን እስከ ማጣት የሚያደርስ ነገር ነው ማለት ነው። እንደዚህ በትዳር ላይ መባለግ፣ በትዳር ላይ እንግዲህ ያላስፈላጊ ነገሮችን ማድረግ የብዙ ሰዎችን ህይወት እንግዲህ የነጠቀ ተግባር ነው ማለት ነው። እንግዲህ ከዚህ ነገር ብዙ ልትማሩ ትችላላችሁ። አንደኛ የሰው ልጅ ምን ያህል ማመን እንዳለብን፣ ጓደኛ ምን ያህል ማመን እንዳለብን፣ ከጓደኛችን ጋር ምን ያህል ርቀት መሄድ እንዳለብን ያስተምረናል ማለት ነው። ሁለተኛ ደግሞ ምን አይነት የጓደኛ ምክር ነው መስማት ያለብን? ምክንያቱም ማህሌት እንደዚህ ህይወቷን አደጋ ላይ ሊጥለው የቻለው ነገር መጀመሪያም መጨረሻም እንግዲህ እንደዚህ አይነት ህይወት ውስጥ እንድትገባ፣ ባሏን ትታ ሌላ ሰው ጋር እንድታመነዝር፣ ቤቷን እንድትጠላ፣ የተለያዩ ነገሮች ገንዘብ ብቻ እንድትወድ ያደረገቻት እንግዲህ ዘመዴ ናት እህቴ ናት የምትላት ጓደኛዋ ኤፍራታ ናት ማለት ነው። ኤፍራታ እንግዲህ ተጀምሮ እስከሚጨረስ ለማህሌት መልካም ነገር አይደለም የምትመክራት። ይሄን እንደዚህ አድርጊው፣ ሌላ ሀሳብ አለኝ። አንድ መከራ ሲመጣ ያንን ስታልፍ፣ አሁንም አንድ መከራ ሲመጣ ያንን ስታልፍ በተለያየ ነገር እንግዲህ የእሷን ሀሳብ እየተቀበለች ነበረ እዚህ እየደረሰችው እንጂ እንደ ኤፍራታ አይነት ጓደኛ ባይኖራት ከእሷ የተሻለች እንዲሁም ደግሞ ትዳሯን እንድታከብር የባሏንም ልጅ እንደ ራሷ ልጅ አድርጋ እንድታሳድግ የምትነግራት ጓደኛ ቢኖራት ብሩኬና ማህሌት በስነ ስርዓት ይኖሩ ነበር። ምንም ማለት አይደለም። አንድ ልጅ ሁለት ልጅ ሲጀመር ብዙ ሰዎች ልጅ አጥተው ከመንገድ ላይ አንስተው አሳድገው እንደራሳቸው ልጅ አድርገው የሚያኖሩ ብዙ ሰዎች አሉና ሰው ለሰው ደግሞ ሰው መድኃኒት ነው። በተለይ ደግሞ እንደ ምሳሌ አይነት ልጅ ማንም ሰው እንኳን ፈልጎ ሊያሳድጋት የምትገባ ልጅ ናት። በጣም በስነ ምግባር ያሳደጋት፣ ምን መናገር እና ምን አለመናገር እንዳለባት የምታውቅ የልጅ አዋቂ፣ በጣም አስተዋይ እና ለሰው አዛኝ የሆነች ልጅ ናት። እና እንግዲህ ይህችን የመሰለች ልጅ እንድትጠላ ትዳሯን እንድትጠላ ያደረገቻት ኤፍራታ ናት ማለት ነው። እንግዲህ እንደዚህ አይነት ጓደኛ ሁላችሁም ተጠንቀቁ። ስለ ትዳራችሁ ስለ ትዳር አጋራችሁ መጥፎ የሚያወሩ ከእናንተ ወስደው ሌላ የተለያየ መጥፎ ነገር የሚያወሯችሁ የትዳር አጋራችሁ ጋር እንድትፋቱ የሚያደርጓችሁ ጓደኛሞች ካላችሁ ከእነሱ በጊዜ መራቅ ነው ያለባችሁ ማለት ነው። ደግሞ እንደ ሞገስም አይነት በጣም ክፉ ወንድም መስሎ ቀርቦ የጓደኛውን ሚስት የሚያባልግ እንዲሁም ደግሞ ትዳሯን እንድትፈታ እንዲሁም በሰው የሚቀና በጣም እንደዚህ አይነትም ሰዎች ብዙ ነው ያሉት እና ከእንደዚህ አይነትም ሰዎች መራቅ አለብን ማለት ነው ሁላችንም። እና እንግዲህ ነገ እሑድ ምን ይዘው እንደሚመጡ ሁላችንም አብረን የምናየው ነው የሚሆነው። በጣም በጉጉት ነው የምንጠብቃቸው። ምሳሌ ድራማ እንጃ በጣም ብዙ ነገር እየተማርንበት ያለ ድራማ ነው። ያው ነገሮቹ ስብስብ ቢሆኑም፣ በጣም እየረዘመ ቢሆንም ግን በትዕግስት እያየ ነው ብዙ ትምህርት እየተማርንበት ያለ ድራማ ነው። ሁላችሁም እየገባችሁ subscribe እያደረጋችሁ ተመልከቱ፣ ተማሩበት። በዛውም ደግሞ ዘና ትላላችሁ። በፍቅርም ነው የምታዩት። ምክንያቱም የሚሰለች ነገር አይደለም። አጠር አድርገው ነው የሚያቀርቡት። በጣም ነው ደስ እያለን የምናየው። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት እንግዲህ ስለ ምሳሌ ድራማ አንዳንድ አስተያየት ነው። እናንተም የታያችሁን ወይም የተሰማችሁን አስተያየት comment ላይ ጻፉልኝ። በቀጣይ ደግሞ የሚፈጠረውን ነገር ሁላችንም ካየን በኋላ እንግዲህ ይዤላችሁ እመጣለሁኝ። እስከ መጨረሻው ድረስ ስላዳመጣችሁኝ በጣም ነው የማመሰግነው። ሀገራችን ኢትዮጵያን ሰላም ያደርግልን። ለዚህ ቻናልም አዲስ የሆናችሁ subscribe ያላደረጋችሁ subscribe አድርጉ፣ like ማድረጋችሁንም እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ።